ወደ ታች ዝቅ ብዬ ልሽሆት።
አይ አይ አይ፣ ዝቅ እንዳትይ፣ ኧረ ወደ ዋና ከተማው እንዳትወርጂ፣ የእሳት አደጋ እንዳይነሳ ብዙ አትውረጂ።
ኧረ ችግር የለም።
ሆ፣ አንዴ ሾግሮ መኪና የሚገዛው እምሴ ውስጥ ቁርንፉድ አለ እንዴ? በሶ።
የአማራ ሴት ለጋላ እንኳን ቂጧን ፊቷን አትሰጥም። አንተ ውሻ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በያላችሁበት የዓለም ዳርቻ በእናንተ ላይ ሰላምና ፍቅር ጤና ሶስቱንም አይነጣጥልባችሁ እላለሁኝ። ሀቂቀተን ቲክቶክ የሚባል በርናሜጅ አለ። እዛ ጋ የሚሰሩት ስራዎች ሙሲባ፣ ችግር፣ ከዛም በላይ የሌሎች ዓለሞች እኔ ቲክቶክ መጠቀም ከጀመርኩ ወር እንኳን አስተካክሎ አልሞላኝም። የሌሎች ሀገር ዜጎች እንዴት እንደሚጠቀሙና ኢትዮጵያኖች እንዴት እንደሚጠቀሙ ለማየት እንትን ብያለሁኝ፣ ለማየት ሞክሬያለሁኝ። እስኪ ግን በሁለት አይነት ነገር ታዝቤያለሁ። የመጀመሪያው ሴቶች ሀፍረት የሚባልን ነገር ሸጥ አድርገው ወንዱም ሴቱም ኢትዮጵያውያኖችን ባህል የማይወክል ስለ ብልግና ስለ ምናምን የሚወራበት ኃይለኛ የሆነ አረ እንደውም በአደባባይ አንዳንድ ነገር ልብሳቸውን እስከ ማውለቅ ሊያወልቁ ትንሽ የሚቀራቸው ሁሉ አሉ ማለት ነው። ከሴት አፍ ይወጣል ወይ የማይባሉ በጣም ብልግና ነገሮችም የሚናገሩ ኮሜዲ ነን ባዮችም አሉ። እዛ ቲክቶክ ቦታ ላይ የሚገርማችሁ ፌስቡክ ላይ ፈትዋ የሚሰጡ እህቶች እዛ ጋር ቲክቶክ ላይ ሲሄዱ በሙዚቃ ሲገላበጡ ነው የምታገኟቸው። የሚገርማችሁ ነገር እንደገና ደግሞ በሌላ ጎጥ እንደገና ደግሞ ምን አለ መሰላችሁ፣ እዛ በሃይማኖትና በብሔር ይናከታል ሰው። ሁሉም አዋቂ ነው። ሃይማኖትና ብሔር የሆነ ጊዜ ሁሉም አዋቂ፣ ሁሉም አንድ ሰው አላዋቂ የለም። እንደው እስኪ ይህንን ለመናገር እንደው ዝም ብዬ ቢያንስ እንደው አንዲት ሁለት ቪዲዮ የታዘብኩትን እንድታምኑኝ እዚህ በጎን በስክሪኑ ላይ ላሰማችሁ። ለምሳሌ ሴቶች ምን ያህል በተለይ የኢትዮጵያውያን ሴቶች ምን ያህል ባህላችንን ለቀው እንደሄዱ እዚህ ጋር አንድ ጊዜ ስክሪኑ ላይ አንድ ቪዲዮ ላሳያችሁ። ለምሳሌ
ሆ፣ አንዴ ሾግሮ መኪና የሚገዛው እምሴ ውስጥ ቁርንፉድ አለ እንዴ? በሶ ብላ ቅመማ ቅመሞች አለ እንዴ?
ተመልከቱ እንግዲህ ይህን ያህል እዚህ ደረጃ ደርሰናል ማለት ነው። በል ደግሞ ቀጠልና ላሳያችሁ ደግሞ ስለ ዘር እንዴት እንደሚሰዳደቡ ማለት ነው። በዘር ሁኔታ ላይ ደግሞ እዚህ ጋር አዳምጡ።
የአማራ ሴት ለጋላ እንኳን ቂጧን ፊቷን አትሰጥም። አንተ ውሻ፣ አባትህ እንዲህ ነበር የሚመስሉት ኢትዮጵያ ሳይገቡ በፊት። አንተ ጭራቅ ግማታም ትሸታለህ። ሂድ ሂድ። ምን ይመስላል ይሄ ባካችሁ? መጀመሪያ ቂጥህን ታጠብ።
እንግዲህ ተመልከቱ፣ በእንደዚህ አይነት ሁኔታ ነው ቲክቶኩ ኢትዮጵያውያኖች የሚጠቀሙበት። በዛ በርናሜጅ ላይ በዛ እንትን ላይ በእንደዚህ አይነት ሁኔታ ነው የሚጠቀሙበት። ወዴት እየሄድን ያለ ነው? በሃይማኖትም ዙሪያ ስገቡ ከመሰዳደብ እስከ ሃይማኖት መጽሐፍ መርገጥ ድረስ፣ እስከ ቁርአን መረገጥ ድረስ፣ እስከ አርድሃለሁ አርድሻለሁ መባባል ደረጃ ድረስ። ያ ጀማዓት አልኸይር ምን አይነት ዛብ መልቀቅ ነው? ሁሉም በ social media ያኔ ሁሉም ጀግና ነው። ማን ነው ፈሪው? ሁላችንም ጀግና ሆን። ሁላችንም በአራት ማዕዘን ቤት ውስጥ ሆነን ጀግንነታችንን እናሳያለን በአፋችን። ሁላችንም በአራት ማዕዘን ቤት ሆነን አዋቂ እንመስላለን። አሁን አስተካክለው የማያነቡ ሰዎች ስለ ፖለቲካና ስለ ሃይማኖት ትንታኔ ይሰጣሉ። በስነ ስርዓት ሃይማኖታቸውን የማያውቁ ሙስሊምም ይሁን ክርስቲያን ስለ ሌላ አጀንዳ ከፍተው ሲወያዩ ታያላችሁ፣ ሲሰዳደቡ ታያለች። አንቺ የሸርሙጣ ልጅ እንዲህ እኮ ነው፣ እንደዚህ ነው፣ እንደዚህ ብላችሁ ነው እንደምታስተምሩት።
አንቺ የምንትሴ ልጅ እንደዚህ ነው። አሁን خلاص ያኔ ሀበሻ አሁን መታወቂያችን ቲክቶክ ላይ አንዳንድ በርናሜጆች ላይ የሚገርማችሁ ነገር በሌላው በርናሜጆች ትንሽ አይናፋር ናቸው ብለን እንኳን የምናስባቸው አንዳንድ ሰዎች ቲክቶክ ላይ ሲሄዱ ምንም ፍርሃት የለም፣ ምንም ማለት ነው። ፎቶ ተነስተው ለመላክ የሚንቀጠቀጡ እህቶች ቲክቶክ ላይ ሲሄዱ በመልካቸውን ስለሚያሳምርላቸው ነው መሰለኝ በቪዲዮ ሲገላበጡ ታያላችሁ። በ edit አድርገው ጸጉሩን እየፈተለ ጭንቅላቱን ባዶ ያረገው ሁላ እከሌ ምን ይበል እከሌ እናትህ ምን ትበል አባትህ ምን ትበል እያለ ቲክቶክ ላይ ይውላል። ያንን ደግሞ አደበኛ የተባለችው ሴት react ስታደርግበት ስታዩ በጣም ነው የሚያሳዝነው። በተለይ የብልግና ነገር ከተወራ ወይም ስለ ግንኙነት ስለ እንደዛ አይነት ነገር ከተወራ አይደለም ቲክቶክ ላይ ያሉ ሴቶች react ለማድረግ አይደለም በአንድ በሁለት በሶስት እያደራረቡ react ያደርጉበታል። ወደ ሌላው ዓለም ምን ይጠቀማሉ? በዚች ቲክቶክ ላይ በአንድ ደቂቃ or በ15 ደቂቃ ምን ይጠቀማሉ ብትሉኝ የየራሳቸውን የሆነ እምቅ ችሎታ ያወጡበታል። የየራሳቸው የሆነ ልምድ ይለዋወጡበታል። ግማሹ የራሱ ቴክኒክ፣ ግማሹ የራሱ እንትን፣ حتى لو ቀልዳቸው እንኳን ቴክኒክ በተሞላበት ብዙ አይነት ቀልድ አለ። በስራ ለምሳሌ እንደዚህ እውቀት የሚያስጨብጡ ነገሮች በእንደዚህ አይነት መልኩ ነው የሚጠቀሙባቸው አብዛኛው ሀገሮች ማለት ነው። በስ ኢትዮጵያ ጋር ስትመጡ ምላሳቸው ረጅም ነው። በጣም ይሰዳደባሉ፣ በጣም ይሳደባሉ። መረዳት እንኳን የላቸውም። Even ጥሩ ነገር ሰርተው ራሱ በ comment ስድድብ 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 ስድድብ። ስድብ ሐራም ነው ብላ የምታወራ ሴት እዛ ሂዳ እኔ ምን እንደገጠመኝ ልንገራችሁ። ስድብ ሐራም ነው፣ የሰው ስም ማንሳት ሐራም ነው ብላኝ comment ላይ ማለት ነው። ከመጀመሪያ ግን ይህንን ለመምከር የተጠቀመችው ምን ብላ ነው? አንተ በግ የመዳም ጡረተኛ ብላ ከዛ በኋላ ስድብ ሐራም ነው፣ የሰው ስም ማንሳት ሐራም ነው ብላ ስትመክር ይህ ምን አይነት ጭንቅላት እንዳላት ነው የሚያሳየው። ቲክቶክ ላይ የሚገቡ ሰዎች የሚገቡ እህቶች አሁን ላይ እያደረጉ ያሉት ዘፈንማ ተውት፣ ማበድ እብደት በሉት። ደግሞ እስኪ በሌላ በሁለተኛው ፕሮግራም እመጣበታለሁ እንጂ ዘፈኖች አሉ። ነሽዳ ነው ስማቸው፣ ግን ዘፈኖች እነሱ ጋር እነሱን ከፍተው ቁርአን ይዘው እንደዚህ ደረታቸውን እየመቱ ያንን ነሽዳ ከፍተው እያሉ እንትን ሲሉ ጉሮሯቸውን ሲያደርቁ ማየት ይሄ ከባድ ነው። ምናልባት ማንኛችንም ሰዎች እኮ በግል ህይወታችን ላይ ወይ ልናዳምጥ ወይ የምናዳምጥ ነበርን። ነገር ግን ሚዲያ ላይ እያለ እንደዚህ አይናፋርነትን ትቶ እንደዚህ በቃ ልቅነት ሆኖ በጣም ልቅ በሆነ ሁኔታ ላይ ከኛ መውጣት የማይወጡ የማይገቡ ስነ ስርዓት የሌላቸው አለባበስ ወንዱን ለማማለል አውቃ ሸሚዟን እንደዚህ ሰቅሰቅ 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 ታደርገዋለች ቲክቶክ ላይ። በቃ ስልጣኔ ነው መሰለኝ እየተባለ ያለው። ራሳቸውን ከኋላ ቀር ጋር ወይም ደግሞ ኋላ ቀር በሚባል መልኩ ድሮ የቀረውን ቅጠል የሚለብሱ ሰዓት የነበረውን አሁን ላይ እንደ ፋሽን እያረጉት ይመጣሉ። ምን የሚሉት ነው ይሄ? በፊት ጀምሮ ለምሳሌ የሃይማኖት ጸብ ይኖራል። በፊት ጀምሮ የብሔር ግጭት ይኖራል። ግን እውቀት ያላቸውና ምራቃቸውን የዋጡ ሰዎች ስለሚፈቱት ችግሩን ይህን ያህል በሃይማኖት እርስ በርስ እንኳን ጥላቻ አልተፈጠረም። ማለት ጉዳቱ እያለ ራሱ መከባበሩና እንዴ አሁን ላይ በጣም ነው የሚያስጠላው እኮ። ትናንትና ጠዋት ሙስሊሞች ታማኝ ናቸው፣ ሙስሊሞች ለእምነት ይሆናሉ፣ ሙስሊሞች ቸር ናቸው፣ ሙስሊሞች ለጋስ ናቸው የሚሉን ማህበረሰቦች ዛሬ ላይ ሙስሊሞች አራጅ ናቸው፣ ሙስሊሞች ተሳዳቢ ናቸው መባል ራሱ ይሄ ከባድ ነው። ያጀማ ባፍ ጥቃት እኮ አይወጣም፣ ባፍ ጥቃት አይወጣም። ቲክቶክ ላይ እምቢ ዘራፍ ስላል ያ ሰውዬ እምቢዛ ቢጠና ታዋቂ እናደርገዋለን እንጂ ሌላ ምንም አንጠቅምም። ዋይ ዋይ ብለን ነው እንትን የምንለው። መልስ መሰጠት ለሚገባው አካል መልስ መስጠት ነው። ከዛ ባለፈ ዋይ ዋይ ግባ እያልን ሌሎቹን መማገድ የለብንም። ሆን ብሎ ደግሞ ሆን ብሎ የሌለ ያልተፈጠረ ታሪክ የሚያወሩ ዩቲዩበሮችም አሉ። እኔ የገጠመኝ ትናንትና ማታ አንዱ ስራዬ ብሎ በዩቲዩብ ቻናሉ ላይ ኢሳም ሀበሻ ላይ ሚስቱ አሲድ ደፋችበት፣ ፎዚያ የድሮ ሚስቱ ደግሞ ተዘወጀች አገባች ብሎ በስነ ስርዓት ፕሮግራም አድርጎ የሰራለ የሌለ ታሪክ ማለት ነው። የሌለ እንደዚህ አይነቱ በእንደዚህ አይነቱ ሰዎች መካከል እነዚህ ሰዎች ባሉበት መካከል እናንተ ደግሞ የምታዩትን share የምታደርጉትን መምረጥ መቻል አለባችሁ። በተለይ በተለይ ከቻላችሁ ቲክቶክ ላይ ስትገቡ like የምታረጉን ነገር ነው አጠቃላይ የሚመጣላችሁ። ማነው follow የምታረጉን ነገር ነው መጀመሪያ ላይ የሚመጣው። ቢያንስ follow የምታረጉን ነገር ጥሩ ጥሩ ነገር የያዘ ሰው መሆን አለበት። ያለበለዚያ 1 ደቂቃና 15 ደቂቃ ናት፣ ብትቀርባችሁም አትጎዳችሁም። የማይጠቅምን ነገር ብንተወው፣ ከጥላቻ ይልቅ ፍቅር ብናስቀድም፣ እነዚህ ባሉበት መንገድ መሄድ እየቻልን ማስተንተን ቆም ብሎ እንትን ማለት የለም። በቃ ሜ ሜ ሜ ሜ ሜ ሁሉም ማለት ነው። አማኑኤል የእብዶች መጠራቀሚያ ወይም ደግሞ ራሳቸውን የታመሙ መጠራቀሚያ አዲስ አበባ ነበር። አሁን ቲክቶክ ላይ ነው አማኑኤል። አማኑኤል እንኳን እዛ እያከሙ ምናምን ትንሽ ያወጣሉ መሰለኝ ከሆስፒታሉ። እዚህ ጋር በእብደት ላይ እብደት እየጨመሩ ነው የሚሄዱት። የሚገርማችሁ ድፍረቱን ከየት እንደሚያመጡትም አላህ ይወቅ። እና ውድ እህቶችና ወንድሞች ለስድብ ምላሳችንን የምንዘረጋውን ትንሽ ቆጠብ ብናደርገው፣ እንደገና ደግሞ እኛን የማይገልጽ ባህል ባንከተል የተሻለ ነው ብዬ አምናለሁኝ። በተረፈ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ይህ መልእክት ለሁሉም እንዲደርስ share አድርጉት። ሰላሙ አለይኩም ወራህመቱላሂ ወበረካቱ።